ነይ ቀጠሮ በ15 በ20 በ30 እየተባልሽ አመት ሙሉ እሱ ጋር መማዘዝ ላይ፣ በዛ ላይ ደግሞ ማለት ነው ስትመላለሽ፣ በተለይ የሩቅ ቦታ ከሆነ መንገድ ላይ ይጠብቅሻል፣ ያስፈራራሻል፣ ሊመታሽ ይችላል። ليش ግን የጋብቻውን ወረቀት ከፈረመ አይከስም ሲጀመር፣ ምክንያቱም ራሱ ፈርሟል።
እኔ ሲጀመር አወል ራስ ሰማ ወንድ ልጅ ከሴት ልጅ ሲካፈል ጉድ
አይደለ? ገና ሰማሽ አይደል?
እንዴት ነው የሚካፈለው? ቆይ እኔ ለፍቼ ባመጣው ገንዘብ ምን ብሎ ነው የሚካፈለው?
ስንቱ ነው ባሌ
ምን አይነት ነገር ነው? እንዴት ነው የምናገባው ታዲያ?
السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች ሰላም ሰላም ብለናል። እንዴት ናችሁ? ዛሬ በአዲስ ቪዲዮ መጥተናል ከአሚናት ጋር። እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የአሚናት ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? ደህና ነው?
ይበቃናል፣ ይበቃናል። ዛሬ የመጣነው እንግዲህ አንዲት ጓደኛችን ነበረች። ከጋብቻ በፊት ማድረግ ያለብን ነገር ከእሷ ተንስተን ማለት ነው
እንድንማማር ነው።
እንድንማማር ከማግባታችን በፊት ምን ማድረግ አለብን?
ያው እና ራሱ ላይ ሲደርስበት ከራሱ ይማራል ይላሉ እና አንዳንድ የሚያሳዝኑ ታሪኮች ስናይ እያዘንን የምንችለውን እየረዳን፣ ማለት የሆነ ሰው ሲጎዳ ብንደግፈው፣ ያ ሰው ካለበት ሀዘን ችግር በእኛ ምክንያት የሚነሳ ከሆነ በጣም ደስ ይላል፣ አጅርም አለው። በጣም ደስ ይላል። በምክር ሊሆን ይችላል፣ በጉልበት ሊሆን ይችላል፣ በገንዘብ ሊሆን ይችላል። በምንችለው በአቅማችን አይተን ባናልፍ ጥሩ ነው። ከዛ ባለፈ ግን እኛ ራሳችን ልንማርበት ይገባል። ሀባይቢ የራሳችንን ህይወት ልታገባ ስትፈልግ ብዙ ሰው አላማከረችም ማለት ነው። ፍቅር ስለነበረ በሰዓቱ፣ ያው ብዙዎቻችን ደግሞ ፍቅር ሲይዘን ማዳመጫችን ስለሚዘጋ ብዙ ሰውን አላማከረችም። በራሷ ወስና ያው በትንሽ በትንሽ የባልዮ ቤተሰቦች በበዙበት የእሷ ቤተሰቦች ብዙ ባልተገኙበት ሁኔታ አገባች ማለት ነው። ያ አዲስ ፍቅር እፍፍ ሲጠፋ ሲቀንስ ፍቅራቸው ያው ጸብ፣ ችግር ምናምን ይመጣል እና መለየት ሲመጣ የሁላችሁ ከ6 ወር በላይ ፍርድ ቤት መመላለስ፣ ሲጋቡ ጸጥ ብለው ነው የተጋቡት እና
ማንንም ሳታማክር ስላገባች ማለት ነው።
ብዙም ሰው አልሰማም። እሱም ሀያ ሀያ ብሎ በሚያገባት ሰዓት ቀለል አድርጎ ነገሮችን እሷን ብዙ እንዳታስብበት ቀለል አድርጎ ካስገባት በኋላ ግን አሁን የሚወሰንለት የማይወሰንለት እሱ የህግ ጉዳይ ነው። የህግ ጉዳይ ለህግ እንተወውና እሷ ግን ከ6 ወር በላይ ወደፊትም ይቀጥላል፣ አመትም ሊሆነው ይችላል። ፍርድ ቤት ሳትወድ በግዷ መጥሪያ የተሰጣት በገዛ ንብረቷ ትመላለስ ይዛለች።
አረብ ሀገር እንግዲህ ደም ተፍታ
ደም ተፍታ ያው ታውቁታላችሁ። ሽንት ቤት አጥባ እንቅልፍ አታ ለሰው አደግድጋ ታዛ የሰራችውን ብር ይደርሰኛል ሚስቴ ናት እካፈላለሁ ብሎ ከ6 ወር በላይ ፍርድ ቤት ሳትወድ በግዷ ያሯሩጣት ይዟል ማለት ነው። ወደፊት ደግሞ መቼ መቼ እንደሚቋጭላቸው አሁን ከአንዳንድ ሰላማዊ ችግሮች ጋር ሆኖ አመትም 2 አመቱ ከዛ በላይ ብቻ ላይ ይጠብቀን ሊሆንባት ይችላል። እና ምን ለማለት ነው ከዚህ አሁን ቴክኖሎጂ ነው ያለንበት ዘመን። አልሐምዱሊላ ሞያ ባይኖርሽ ከ YouTube ትማሪያለሽ። የማታውቂው ነገር አማካሪ ባይኖርሽ ከ YouTube አማካሪዎች ጋር ትማከሪያለሽ። እና ያለንበት ዘመን አላየሁም አልሰማሁም የምንልበት ሁኔታ አይደለም። ሁሉንም እጃችን ላይ ባለ ስልክ ማየት እንችላለን። እና ምን ለማለት ነው አሁን ህጉ አሪፍ ሆኗል፣ ተሻሽሏል። መጀመሪያ የጋብቻ ምስክር ወረቀት የሚባል አለ። እከሌና እከሌ የተጋቡበትን የሚመሰክር ወረቀት ማለት ነው። ቀጣይ ደግሞ የጋብቻ ውል ወረቀት የሚባል አለ። የጋብቻ ውል ወረቀት ፎርም አለው። ወረቀቱ ራሱ ፎርም አለው። ያንን መሙላት ነው። ተጋቢዎች በፊት ከጋብቻው በፊት ያፈሩት ንብረት ካለ የንብረታቸውን አይነት ቤት፣ መኪና፣ መሬት ሊሆን ይችላል። የንብረታቸውን አይነት እያሰፈሩ ሚስት ይሄ ይሄን ነበራት፣ ባል ይሄ ይሄን ነበረው፣ ከጋብቻ በፊት ያለውን ላይመለከተው፣ ከጋብቻ በፊት ያለውን ላይመለከታት ተብሎ ፎርም ከሞሉ ከሰሳም ወቀሳ የማያስፈልገውም ማለት ነው። ፎርም ሞልተው ይፈርማሉ ሁለቱም። እሷም እሱ ንብረት ላይ ጥልቅ የሚያደርጋት የለም፣ እሱም እሷ ንብረት ላይ የሚመለከተው ነገር የለም። በፈረመው ወረቀት መሰረት ይዳኛል ማለት ነው።
እንደው ፈርዶት መለያየት ቢመጣ ያው በፍቅር ሲኖር መቼም መጣላትም
ይኖራል እና
ለጋብቻ ከጋብቻ በፊት ምን ማድረግ እንዳለብሽ ትምህርት ነው፣ ላንቺም ነው።
ማለት ያኔ
አግብቶ ለማያውቅ ይኸውልሽ፣ ከማግባትሽ በፊት ምን ማድረግ አለብሽ? አሁን ለምሳሌ አረብ ሀገር ደም ተፍተሽ ያፈራሽውን ንብረት ኢትዮጵያ ለምሳሌ የትም ይሁን ንብረትሽ ቤት ሰርተሻል። አሁን አንቺ ለምሳሌ ግን ያንን ቤትሽን በቃ ቤቴ ላይ ላይደርስ እሱም ንብረት ካለው ንብረቱ ላይ ላትደርሺ ተፈራርሞ መጋባት። ለምን በፍቅር ላይ ጸብ አለ። የሰው ልጅ አብሮ ሲኖር መቼም እንኳን አይደለም መለያየትም ሊኖር ይችላል፣ አይታወቅም አይደለም።
ሲቀጥል ከተፈራረሙ ማለት ነው ሴቷም ሆነች ወንዱ የፈረሙት ወረቀት ካለ ወደ ክስም ወደ ምንም አይሄዱም ማለት ነው።
ላላ ምን መሰላችሁ፣ እዚህ ጋር አቋርጣችሁ እኛ የመዳም ቅመሞች ማለት ነው እኛ ብቻ ነን የዋህ። ኢትዮጵያ ብትይ ሁሉም ሰልጥኗል። ግን እዚህ ያሉ ገና ያኔ ልንጋባ ስንጀምር ማለት ነው ብር እኔ ነኝ የሚይዘው ስንል እንፈራለን። ላ ለማለት እንፈራለን፣ ግን ውስጣችን አያምንበትም። ግን የመፍራት ችግር አለብን።
እንዴት ወንዱ እኔ ነኝ
አሁን ለምሳሌ ወንዱ እኔ ነኝ ብር የሚይዘው ምናምን ሲል እምቢ ለማለት ደፍረን ፍራቻ አለብን። አብዛኛው ሰው ይፈራል። እኔ ራሴ እፈራለሁ ደፍሬና እኛ ብቻ ነን የዋህ ምስኪኖች።
እኮ ለምን አሁን ከቤት ወጥታችሁ ቀጥታ ከቤት ወጥታችሁ አብዛኞቻችሁ ወደዚህ ወደ አረብ ቤት፣ ከአባትሽ ቤት ወደ አረብ ቤት እና ብዙ ነገር ያመልጣችኋል። አሁን ውጭ ላይ ያላያችሁት ያልሰማችሁት ነገር አለ። ስለዚህ ሰው የማመን ራሱ ሙሉ በሙሉ ሰው የምታምኑበት ምክንያቱ ይሄ ነው። ውጭ ላይ ምንም አይነት ጨካኝ ሰው ምናምን ላያጋጥምሽ ይችላል። ዝም ብለሽ እሱ ያለውን ብቻ ሰምተሽ ምናምን በሱ ስንቶቹ ናቸው። አሁን እኔ ሞት ይሻለኛል በዩቱብ በቲክቶክ እያለቀስኩ ከሌ እንዲህ ያደረገኝ ምናምን እያሉ ከመምጣት ሞቴን እመርጣለሁ እኔ ማለት ነው። አላህም አያደርስብን እና ያን ላለመሆን ነው። ገባችሁ? አሁን አንዳንድ ሰው ለምሳሌ በዚህም አጀንዳ ላይ ስናወራ ቋጣሪ ማን ሊነካብሽ ነው ያንቺን ነገር ገና ለገናው ፈርታ ነው እንደዚህ ነው ይቺ ጠማዓ ናት ቋጣሪ ናት ብር ትወዳለች ብዙ አይነት ስሞች ሊኖሩ ይችላሉ። ስሞቹ በእኛ ላይ ምንም የሚያመጡት ለውጥ የለም።
እኮ አሁን እዚህ ጋር ማለት
ግን የጋብቻ ውሉን ከተፈራረምሽ ወይም ከተፈራረምክ ህይወትን ታደግክ ማለት ነው።
እኮ እዚህ ጋር ሲጠቀለል ባጭር ሲሆን አትፍሩ ነው በጥቅሉ። በቃ ከፈለገሽ ውል አሁን ለምሳሌ የሚፈልግሽ ሰዎች ማለት ነው ውል ማድረግ የጋብቻ ውል ማድረግ እፈልጋለሁ ስትይ ከወደደ ይቀመጣል። ውሸታም ከሆነ ደግሞ ጥርግ ይላል። ገባሽ?
አንቺን አፍቅሮ ከሆነ የመጣው አንቺ ስላፈራሽው ንብረት ምንም አይመለከተውም፣ አይፈልግም።
አትፍሩ በቃ።
ይሄ
ቀጥታ ይፈርማል።
እና አሁን እኔ 10 ዓመት ለፍቼ የሰራሁትን ቤት ልካፈል ቢለኝ ለቀዋለሁ። ጭንቅላቱን ከስክሼ ነው እንጂ የምጠላው።
እኮ እንዳከሰክሽ እኮ ነው ሀቢብቲ፣ ጭንቅላቱ እንዳከሰክሽ ወይም እሱ እንዳይከሰክስሽ እኮ ነው። ሳልፈልግ ታስቅኛለሽ። የጋብቻ ውል የተባለው በሰላም ሾከክ ብላችሁ እንደገባችሁ ሾከክ ብለሽ እንድትለያይ ነው።
እኮ ይዋ። አያሳፍርም። ሲጀመር ማሻአላ ስንት እናት የወለደች ወንድ አለ። ሴት ቤት አልኖርም፣ የሴት ቤት ገንዘብ
ስለ ወንድ ብቻ አይደለንም እያወራን ያለ ነው። ስንት አለች ጥፍሯን አሳድጋ ከንፈሯን እንደ ድመት ምንድነው ደም እንደ ጠጣ ድመት አፏን ለቅልቃ መታ የወንድ ንብረት ብቻ ማለብ የምትፈልግ።
ይሄ በነገራችን ላይ ለሴትም ለወንድም ነው።
ለወንድም
ወንድም ከጋብቻ በፊት ያፈራውን ንብረት ለምን ይወሰድበታል?
ያፈራውን ንብረት ገብታ በኋላ እኩል መብቴ ነው ብላ የምትሟጭ ሴት ልትኖር ስለምችል ያችን ሴት በቃ አስፈርሞ ካገባት ቀጥ ብላ እንደገባች ቀጥ ብላ ትወጣለች ማለት ነው።
ደም ተፍቶ
ፈርሞ ካገባት ግን ዝም ብሎ አጉል መጃጃል፣ አጉል shame፣ አጉል shame፣ አጉል መሽኮርመም እንዲህ ናት እንዲህ ነው ላለመባል
እኔ አሁን ለምሳሌ ሽፊ ማሪ ልንገርሽ፣ እኔ የእኔ አስተሳሰብ አሙካ የእኔ አስተሳሰብ ማለት ነው ወንድ ልጅ ሴት ልጅ ሲያገባ እኔ ባያስፈርም ባይለኝ። ለምን ብትይ አዳምጪ፣ ለምን ብትይ ሴት ልጅ ገብታ እሱ ጋር ልትኖር ነው፣ ልትወልድ ነው፣ ልትወልድ ነው እሱ ጋር እንዴ
የራስ ወዳድነት ነው። ይሄ ፍትሃዊ አይደለም። ወለደችም አልወለደችም አልኩሽ። ከወለደች ያባታቸው ነው፣ ማን ይነጥቃቸዋል? ስንት ወንድ አለ ሚስቱን ከፈታ በኋላ ልጆች ላይ ሌላ ሴት አላገባም፣ ምክንያቱም ነገ ጧት ልጆችን ትበድልብኛለች፣ ንብረቴን ተካፍላ ትሄዳለች በሚለው ምክንያት ስንት የማያገባ ሰው አለ። 20 ዓመት 30 ዓመት ነገርኩሽ፣ ሴት ወንድ የሚባል ነገር የለም።
እኔ እኮ ያልኩሽ እኮ ከወለደች ምናምን ያው የእሷ ነው።
ይሄ ለሴትም ሆነ ለወንድም ከጋብቻ በፊት የተፈራ ንብረት የባለቤቱ ነው፣ ያፍሪው ሰውዬ ማለት ነው።
ማሪ
ሴትም ልትሆን ትችላለች፣ ወንድም ሊሆን ይችላል።
እኔ እንቺ ራሱ ቢላት መቀበል የለባትም
መቀበል የለባትም። ያን ደግሞ ማረጋገጥ የሚችለው በህጋዊ በሆነ ፎርም ሲያስፈርማት ነው።
ውስጣችሁ ከመሻከሩ
እኔ ከኔ በፊት ያፈራውን ንብረት ላልፈልግ ብላ ስትፈርም አረጋገጠ ማለት ነው። እንቅልፉን ቢያንስ እኮ ማለት ነው ካልተፈራረምሽ ማለት ነው ወይኔ አሁን ባስቀይማት ከሳኝ እንደዚህ ትለኝ ይሆን፣ ወይኔ ባስቀይመው ከሶኝ እንደዚህ ያደርገኝ አንገላታኝ ይሆን፣ ስጋት ነሽ ስቃይ እኮ ነው በቃ።
ከባድ ነው።
ሰው ሳይፈልግ ራሱ በዚህ ሁኔታ ላይ ማለት ነው ወላሂ ሳይፈልጉ ላለመካፈል አብረው የሚኖሩ ሰዎች አሉ።
ይዟል
እየተናፈሩ፣ እየተጣሉ፣ እየተጨቃጨቁ፣ እየተጠላሉ ግን ሂጂ ብላት ትካፈለኛለች፣ ሂድ ብለው ይካፈለኛል በሚለው ምክንያት ማለት ነው የሰራሁትን ምን ብዬ ነው የምሰጠው በሚለው ምክንያት ፍቅር ሳይኖር በግድ የሚኖሩ ሰዎች አሉ። ይሄ የሚሆነው ውል ባልፈረሙ ሰዎች ላይ ነው። ውል ከፈረምክ ግን ፍቅር ካለ አብራችሁ ትኖራላችሁ።
እሺ እኔ እዚህ ጋር ጥያቄ አለኝ ማሪ።
ፍቅር ካለ ደግሞ
ይኸውልሽ ከጋብቻ በፊት የሰራውን አሁን ለምሳሌ ከወዲህ የሰራችውን ቢከሳት ያገኛል?
በኢትዮጵያ ሕግ
ምን አይነት ህግ ነው ግን?
አሁን ላይ አንዳንድ ህግ አለ። ሁለት አይነት ቦታ አለ። አንዳንድ ቦታ ላይ ሲያገኙ ታያለች፣ ሰው ካላቸው ምናምን የሆነ የሆነ ሸጥር ተሰርተው ሲያገኙ ታያለች። አንዳንድ ቦታ ላይ ትክክለኛ ፍርድ ካገኙ ሳያገኙ ታያለች። ግን እኔ እዚህ ጋር የምልሽ ያገኛል አያገኘውም ተይውና አንድ ሰው 6 ወር ሙሉ አንድ አመት ሙሉ ليش ፍርድ ቤት እንትን ቀጥታ ፖሊስ መጥቶ መጥሪያ ይሰጥሻል። እምቢ ማለታችን መንግስት ነው የጠራሽ። ስለዚህ ነይ ቀጠሮ በ15 በ20 በ30 እየተባልሽ አመት ሙሉ እሱ ጋር መማዘዝ ليش። በዛ ላይ ደግሞ ማለት ነው ስትመላለሽ፣ በተለይ የሩቅ ቦታ ከሆነ መንገድ ላይ ይጠብቅሻል፣ ያስፈራራሻል፣ ሊመታሽ ይችላል። ليش ግን የጋብቻውን ወረቀት ከፈረመ አይከስም ሲጀመር፣ ምክንያቱም ራሱ ፈርሟል።
እኔ ሲጀመር አወል ራስ ሰማ ወንድ ልጅ ከሴት ልጅ ሲካፈል ጉድ
አይደለ? ገና ሰማሽ አይደል?
እንዴት ነው የሚካፈለው? ቆይ እኔ ለፍቼ ባመጣው ገንዘብ ምን ብሎ ነው የሚካፈለው?
ስንቱ ነው ባሌ
ምን አይነት ነገር ነው? እንዴት ነው የምናገባው ታዲያ? እንዴት ነው የምናገባው? ጠይቅ
ምን ነገር አለሽ ብሎ ነው እንጂ አንቺን ብሎ አይደለም።
በተለይ ደግሞ ከአረብ ሀገር ሲገቡ አሉ በቃ ባሉ እንደ እንትን አሰፍስፎ ነው የሚጠብቀው።
ስለዚህ
ምን አለ
መኪና ነው አሉ
አንቺን ብቻ ብሎ የመጣውን ሰው የምታውቂበት ነገር እንደው የእውነቱን ተይውና የውሸት እንኳን አሁን ጓደኛሽን እኔ እናንተ አሁን ስንጋባ ወረቀት ተፈራርመን ነው ስትይው ከዛ በኋላ አያደርቅሽም። አንቺን የማይፈልግሽ ከሆነ በቃ እሱ የሚያስበውን ነገር ስላ አንቺ ቀድመሽ ጎል ስላዘጋጀሽለት ትቶ ይሄዳል ማለት ነው። የማያፈቅርሽ ሰው። የሚያፈቅርሽ ሰው ግን አንቺና አንቺን ብቻ ነው የሚፈልገው። ኧረ አብሽሪ ምንም ጭራሽ አያካብደውም፣ አይደብረውም፣ አይቆጣም። ኧረ ችግር የለውም እኔ የምፈልገው አንቺን ነው ወላሂ እፈርማለሁ ይልሻል ማለት ነው። የሚያገባቸው ሴትም ከሆነች እንደዛ በቃ ምንም ችግር የለውም እፈርማለሁ፣ አብሽሪ እኔ የምፈልገው አንቺን ነው ብሎ ይስማማል ማለት ነው። ግን ይሄ ለምን ጠረጠርሽኝ ጠርጥረሽኝ ነው ወይ ይበላብኛል ብለሽ ነው ወይ አካበድሽው ወጉን አጠበቅሽው ምናምን የሚል ሰው ከሆነ ማለት ነው የሚል ሰው ከሆነ በዙሪያ ጥምጥም የሆነ የሚፈልገው ነገር አለ።
ለማንኛውም ሀባይ በእኔ እካፈላለሁ ምናምን ለማለት ሳይሆን እኔ ኢትዮጵያ እያለሁ ሴት ልጅ ናት ከባሏ ስትፋታ እንደማውቀው ነው እንጂ ይሄ ገርሞኝ ነው እንጂ እኔ ከወንድ ልጅ ያኔ ያልሰራሁትን ልካፈል የምል ሰው አይደለም። አልሐምዱሊላህ እንኳን ያልሰራነውን የሰራነውን በበላ ነው። እና እኔ ያልኩት በወንድ ልጅ ያምራል ንብረትን አካፍኝ ካፌ የሚለው በወንድ ያምራል እንጂ ከወንድ ከሴት ልጅ ያልሰራውን አካፍሊ ወንድ አይደል እንዴ? ስሙ ራሱ ወንድ
ማለት ነው። አሚናት ለእኔ ሴት ልጅ ወንድ ልጅ የሚባል እንደዚህ የሚቀናነስ በሴት ያምራል በወንድ ያምራል የምለው ነገር የለም። ሴትም ወንድም ሁለቱም እኩል ናቸው ለእኔ። ህጋዊ ጋብቻ መፋታት አለባቸው። ከተለያዩ ህጋዊ ፍቺ
ይሻላል። አዎ ለሁሉም ሰላም
ህጋዊ ጋብቻ
እንደዚህ የሆነ ማካለ ግድ ነው ሀቢብቲ
እና የሚበላለጥ ምንም ነገር የለውም።
ሰላም ለማውረድ ሲባል በቃ
ጭራሽ ፍቅራቸው አይሻክርም። ተፈራርመው የተጋቡ ሰዎች ተዋውቀው ነው የተጋቡት። መጠራጠር የለ፣ መሸካከክ የለ፣ ፍቅራቸው አይሻክርም፣ እንደጣፈጠ ይቀጥላል።
ገና ንብረት ይሄድብኛል ብሎ መፍራት የለ። በቃ ሰላም።
መጀመሪያ ግን ሳይፈራረሙ ከገባ ትንሽ ነገር በተፈጠረ ቁጥር እሷ ለዚህ ብላ ነው ያገባች፣ ለዚህ ብላ ነው፣ ወይኔ ጉዴ ነው ወይ እንዴ ምናምን በጣም ራስ ያማል ማለት ነው። እንደዚህ ሊሆን አይገባም። የብዙ ሰው ችግር ነው ይሄ። ቀለል አድርጋ ከሁለት ቀልድ አስመሰለችው እንጂ ወላሂ በየቤቱ ያለ ትልልቅ ችግር ነው ማለት ነው። እና
በተለይ ኢትዮጵያ ፍርድ ቤት በቃ
ችግሩን ለማስተካከል ከመጀመሪያው አጀማመሩ ያማረ ነገር አጨራረሱ ያምራል።
ትዳር
አጀማመሩ ካላማረ መጨረሻው ያስጠላል። እና ደግሞ ትዳር እንደ መግባት መውጣቱ ቀላል አይደለም።
እውነት ነው ወላሂ።
ትዳር የህይወት የመጨረሻ ምዕራፍ ነው እና ከባድ ነው። ይችን ነገር በደንብ አስባችሁባት። ያው እኛ
አገር ስትገቡ ተረጋግታችሁ ቀስ ብላችሁ፣ በተለይ ደግሞ ልጅ ያላችሁ አሁን እዛ ሀገር ላይ አግብተው እንደዚህ ፈተው ልጆች ያላቸው ለብቻቸው ቤት ሰርተው ምናምን ኢትዮጵያ ሲሄዱ ቶሎ ብሎ ትዳር ላይ እንትን ከሚሉ ለልጆቻችሁም ስትሉ ንብረታችሁን አስከብራችሁ በራሳችሁ ይሄንን ንብረቴ ላይ ላይደርስ ብላችሁ ተፈራርማችሁ ብታገቡ ይበልጥ አሪፍ ነው እላለሁ።
ሲጀመር ትዳር ትልቅ ተቋም እንደመሆኑ መሰረት ቆም ብለን ልናስብበት ይገባል።
እንግዲህ ውዶቼ ይህን ይመስላል የዛሬው ቪዲዮዋችን። ጓደኛችንም እንግዲህ ኢትዮጵያ ነው የምትገኘው አሁን ላይ ያው ምንም ባለፋበት ንብረት እሷ ብቻ በለፋችው ንብረት እያታገላት ይገኛል ማለት ነው። ይሄ ጭቅጭቅ ይሄ ፍርድ ቤት ለፍርድ ቤት መመላለስ እንዳይመጣ ቅድሚያ ጥንቃቄ አድርጋችሁ ብትጋቡ ጥሩ ነው እንላለን። በተረፈ በያላችሁበት ሰላማችሁ ይብዛ። እንግዲህ በሌላ ቪዲዮ እስከምንገናኝ አላህ ሰላምና እዝነት አይለየን ሁላችንንም። Share፣ like፣ subscribe ማድረጋችሁን እንዳትረሱ። አመሰግናለሁ ስለምታበረታቱኝ። ትንሽ ጉንፋን ይዞኛል፣ ዱአ አድርጉልኝ። እንግዲህ በሌላ ቪዲዮ እንገናኛለን። ሰላም ሁኑልኝ።